አለው ጭንቅላት ውስጥ እና ጎማው በዚህ ጋር እንደዚህ ገብቶ ይኸው እዚህ ጋር ነው የሚያበቃው ስፌቱ እና ሽንትና ሰገራ መቆጣጠር አይችልም። ሕክምና እያደረገ ነው። ከዚህ ደግሞ ከኔ ደግሞ ይበልጥ ደግሞ ሊያሳክምልኝ የሚችል ግለሰብ ባገኝ ሌሎች ሌሎች ነገሮችን ማለት ነው። እኔ ህዝብ አልችልም፣ አቅም የለኝም። እሱም ያው 3 ዓመት ከ9 ወር ሙሉ እየተሸከምኩ ነው። አሁን ላይ ተመስገን በውጫ እየታሳየ ነው ይሄዳል።
ቪዲዮ እንኳን ቆይቼ ልግባ። ስለምታለቅስ ቪዲዮን መጨረስ አልችልም። እኔ በራሴ በኩል ግን በጣም ብዙ ሰዎች ሲጀመር ገንዘብ እያላችሁ ሁሉ ነገር እያላችሁ እኔ ቲክቶክ መደበሪያ አይደለም። በመጀመሪያ ዙሪያ ያለምንም ስራ ደግሞ እኔ ቲክቶክ ላይ አልቀመጥም። እኔ በጣም በ life ኤ በራሴ በጣም busy ነኝ። እያንዳንዱን ሰው የምታመጡት እናንተ ተመልካቾች ናችሁ እራሳችሁ ማለት ነው። እናንተ ስታመጡ ስድብ ሳይቀር ምን ሳይቀር እየተቋቋምኩኝ አይደለሁም። እኔ አቤል እየተሰደበ ቁጭ ብዬ ለምኜ እስከ ዛሬ ድረስ ቦታ ሲዣለሁ። ይሄ ህፃን ደግሞ disability ነው። Disability ማለት ምን እንደሆነ ትርጉሙ ለእናንተ ላይገባችሁ ይችላል። ልክ እንደ ሩታና እንደ አቤል ናቸው። ከአቤል ሩታ ትሻላለች፣ ከሱ ደግሞ አቤል ይሻላል። ቢያንስ የተሻለ ቦታ ነው ያለው። 5 ሳንቲ ነገር ከማንም የሚጠብቅ የለውም። እኔ አለሁኝ፣ እኔ በህይወት እስካለው ድረስ ማለት ነው። ይሄ ልጅ እናትየው እኔ ወጥታ እንድትለምን ሰማዕቷን አልፈልግም። ለሌሎቹ ኩላሊት ታመመ ተብሎ እንኳን እኔ ለምኛለሁ። እናት የሚረዳት አጣች ብዬ ለምኛለሁ። ለድግን እኔ አላማዬም ፕሮግራም የነበረው እኔ ቲክቶኬን የከፈትኩት ለ disability ዎች ነው፣ ለእነሱ ለመስራት እናቶች እንዲወጡ ሞራል እንዲሆናቸው ማንንም ሰው እንዳይሰሙ በቃ ወጥተው ከልጆቻቸው ጋር life ኣቸውን ህይወታቸውን እንዲኖሩ ነው። ሲጀመር ለ disability ራሱ ያላቸው አመለካከት እጅግ በጣም የወረደ ነው። በጣም ከኛ የተሻሉ ናቸው። አሁንም በዚህም አለ በዚህ ትክክለኛ ጭንቅላት ያለው ሰው ሲጀመር እችን እናት ቦታ ማስያዝ አለበት። ወጥታ መለመን የለባትም። አንድና አንድ የሚያስፈልጋት ነገር ገንዘብ አዋተን ለሌላው ሰው ሲረዳ እንደነበረው ለእናትየው ሱቅ ከፍተን መስጠት ብቻ ነው። ያ ሱቅ ከተከፈተ እኮ አበቃ። ምንም ቀላል ነገር ነው። እሷ እየሰራች የልጇን ዳይፐር እየያዘች ልጇም ከእሷ እኩል አስፋልት እየወጣ ዘና ብላ ልጇን ታሳድጋለች።
አዎ።
እና እኔ አላቅም፣ በራሳችን እስከሚደርስ ድረስ አንጠብቅ። እኔ ልቤ በጣም ተሰብሯል። እግዚአብሔር ምስክሬ። በዚህ ልጅ ጉዳይ አንድ ቀን እንኳን አድራለሁ ብዬ አልጠብቅም። ነገ ከመጣልሽ እልካለሁ፣ ነገ ከመጣልሽ እልካለሁ። እሺ ቤተሰብ ነን መሰለኝ፣ በውስጥ አውሪኝ። እሺ። ስለዚህ እባካችሁ ሁላችሁም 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 ግዴታ አለባችሁ። እኔ ሰላም ብቻ አይደለሁም ግዴታ ያለብኝ በጭራሽ።
አዎ።
እናንተ እንደተፈጠራችሁት እኔንም እግዚአብሔር ፈጥሮኛል። ማንም ሰው ምድር ላይ ክፉ ሆኖ የተፈጠረ የለም። ማንም ሰው ማለት ነው። ግን እያደግን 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 ስንሄድ አስተዳደግችን እንረሳዋለን። በጣም አውሬዎች እንሆናለን። እግዚአብሔር ምስክሬ ሲበዛ ማለት ነው። ከኛ ግን እነሱ ይሻላሉ። ከኛ በጣም በብዙ ነገራቶች እኔ ስላለኝ አይደለም፣ እኔ ያለኝን ማንም ሰው ሊኖረው አይችልም። ማንም ሰው disability family ጸጥ ብሎ አይደለም የሚገኘው። ታቦት እዛ ሄዳችሁ ብትሳሉ አታገኙ። በጣም ልዩ ናቸው። የእግዚአብሔር የጥበብ የስራ ልክ ናቸው። ግን እናት ልጇን ይዛ በዛ ደረጃ መሰቃየት አትችልም። እኔ ህፃኑን ሳይሆንና እናትየውን ሳይ እኔ ኢትዮጵያ ብሆንስ ነው። እኔ አንደኛው ነገር እኔ ኢትዮጵያ ብሆንስ ኖሮ መቼስ የቢሊዮነር ልጅ አይደለሁም። ኢትዮጵያ ሆኜ ምን አይነት life እንደምኖር ዩቲዩብ ሰሪዎች፣ ቲክቶክ ሰሪዎች ምናምን እየመጡ እንደዚህ ቪዲዮ እያደረጉኝ ሰው መሀል ራሱ አይደለችም እናትየው። እኔ እንኳን እኔ ሰውን ወክዬ እዚህ ጋር ገንዘብ ብዬ ስጠይቅ ምን ያህል የሰው ዓይን እንደሚያቃጥል ሳይገባኝ ቀርቶ አይደለም። ነገ ልጆች የሚኖሩበት ሀገር እኮ ነው።
I know.
ቢያንስ ብዙ የተሳሳቱ ሰዎች አሉ። እናቷ እንዴት አደርጋለች እንድትባል እኔ ልጅ አልፈልግም። ግን እነዛን ነገራቶች ሁላችሁ የዚህ ጋር የተቀመጥኩትኝ ሁኔታዎችን ለመፍታት ነው። ከዛ ውጭ እኔ famous መሆን አልፈልግም፣ ምንም ነገር አልፈልግም። አቤልን የዛሬ ስንት ዓመት ጀምሮ ፌስቡክ ላይ ማንም ሰው ያውቀዋል። አቤል ዛሬ አይደለም እዚህ ቲክቶክ ላይ መጥቶ የተቀመጠው። ይህንን ነገር ግን እያደረግን ሰዎችን እየረዳን ግን ካልተቀመጠ የእኔ ቲክቶክ ላይ መቀመጥ እግዚአብሔር ምስክሬ ምንም ትርጉም የለውም። አንደኛ እኔ busy ነኝ፣ እኔ ላጤ አይደለሁም፣ family አለኝ። ሰዎች እየረዳን ሲሆን ግን ያምራል። ይህንን ህፃን ልጅ ጨርሼ ለእናትየው ሱቁን ከፍቼ መስጠት እፈልጋለሁ። ወንድማችን ሄዶ record አድርጓታል፣ post አድርጓታል። በሱ በኩል የሚመጣው ሳንቲም ደግሞ ቢያንስ እኔ ሱቁን ከቻልኩኝ ለልጁ ያስቤዛ የምን የምን እያንዳንዱ ነገር ይሆናል።
ህፃኑንም እናትየው ስኳር በሽተኛ ነች። በዛ ላይ ሌላ የ9 ወር ልጅ አለ። ቢያንስ ሶስት ሰው ነው የምታተርፉት ማለት ነው። ከዛ ወደ ቀጣይ ስራዬ መሄድ እፈልጋለሁ። ቀጣይ ስራዬ ከዚህ በኋላ ታካሚዎች ላልቀበል እችላለሁ። ለ disability ዎች ትናንት አንድ ቤት ተጋብዣለሁ። ኢትዮጵያ ትምህርት ቤት ልንከፍት አስበናል፣ ከእግዚአብሔር ጋር ማለት ነው። እናንተ ከሌላችሁ ግን እኔ ቲክቶክ እግዚአብሔር ምስክሬ አይጠቅመኝም፣ መክፈትም አልፈልግም። እንደ እኔ ጓደኞቼ ጋ ሄጄ enjoy ማድረግ እፈልጋለሁ። አቤልን ይዤ walk ብወጣ ይሻለኛል፣ ትርጉም የለውም። ግን ሰው እየረዳን እያገዘን ከሆነ ሲጀመር ግዴታ አለብን። ግዴታ ከንፈር መምጠጥ ምን ትርጉም አለው? እንደ ሩታን አይታችኋት ወይኔ ብትሉ ምንም፣ ሩታ እኮ የተሻለ ጭንቅላት አላት። አቤልን አይታችሁት ከንፈር ብመጡ ለእኔ ትርጉም የለውም። አቤል ንጹህ ሰው ነው። መጣ እንደ ንጹህነቱ ከራሱ ጋር ይሄዳል። የእግዚአብሔር ጥበቦች ናቸው። እቺ ይሄ ህፃን ልጅ disability ው መረዳት አለበት። እናትየው ሱቋን ከፍታ ለእናንተ ቪዲዮ ሰርታ መላክ አለባት። እኔ በሰማዕቷ ሙስሊሞችን በአላህ ይዣቸዋለሁ። እኔ እዚህ ጋር fight ም አይደለም ምንም ነገር አይደለም። እውነታው ነው። ስትተኙ ሰላም የምታገኙበትን ነገር ብቻ ነው የምነግራችሁ። እኔ ገነትም ሆነ ምንም ነገር የመግባት አላማ የለኝም። የድሃ ልጅ ነኝ። አስተዳደጌን አውቀዋለሁ። በዛ አስተዳደጌ ልክ እኔ የተሻለ ቦታ ላይ ደርሻለሁ። እዛ ጋር ላሉት መድረስ አለብኝ። እኔ መልእክተኛ ነኝ። የተቸገረ ሰው መልእክተኛ ያመጣልኛል፣ ወደ እናንተ አደርሳለሁ። እናንተ ታግዛላችሁ። እነዛ ሰዎች ደግሞ እናንተን ይመርቃሉ። አበቃ።
ግን
ሲጀመር ጭሴ አልመጣም። እኔ ጭሴ አልመጣም።
እንደምላችሁ አላውቅም። ውድድ ነው የማደርጋችሁ። እግዚአብሔር ምስክሬ፣ ውድድ ውድድ ከልቤ በጣም ነው የማመሰግነው። በጣም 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 ማለት ነው ሰማዕቷን ከልቤ በጣም አንዳንዴ መናገር አልችልም። ክርስቶስን የምር ሲሆን የምር ወዳችኋለሁ። ክብር ነው የማደርጋችሁ ሁላችሁንም። በጣም ነው ውድድ የማደርጋችሁ። ውድድ ውድድ ውድድ። ሩታዬ ያው ሜካፕ በጣም ጎበዝ እንደሆንሽ አውቃለሁኝ። ውብ የሆነች ፊትሽን እዚች ጋር shadow ምናምን ምናምን ቅብት ታደርጊያለሽ። ውበትሽን በደንብ ወጣ አድርገሽው ወንዶችን እንድታማልልኝ ቅጣት ቀጥቻታለሁ። በቃ እግዚአብሔርን ሁላችሁ እኔ በቃ ሰማዕቷ ትስጥልኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ሩታ ሜካፕ እየሰራች ቅጣት ነው። አዎ ሩታ የምትቀጣው እሱን ነው። ወደ ሁለተኛ ዙር እንሄዳለን። እሷ ሜካፑን ትሰራለች። እዚህ ጋ ይቀራል፣ እዚህ ጋ ይቀራል። እዚህ ጋ አሁን አቤልም ፍቅሩ ይወጣለታል፣ እሱም ፍቅሩ ይወጣለታል። በጣም ያምራል። በጣም ነው ያኮራችሁኝ። እግዚአብሔር ምስክሬ ነው። እወዳችኋለሁ። በቃ በወጣ ሰማዕቷ ትተካላችሁ። ለሁላችሁም የምለው ነገር የለኝም። የምር ክርስቶስን ከልቤ ማለት ነው። Tap አድርጉ። ከጎኔ የነበራችሁ ወንድምየው ትለያለህ፣ እዛም እዚህም እዛም እዚህም እየለፋክ ነበር። አመሰግናለሁ። በእርግጠኝነት ቪዲዮ እናንተ ጋር ይኖራል። አብሶ ቃልዬና ዊዝ አትቻሉም በዚህ። አዎ እንደሱ ተሳይ ሶስት game ነው።
አሸንፌያለሁ። በሌላ ቀን።
ምንም አሁን በሌላ ቀን ምናምን ብሎ ማስፈራራት የለም። Thank you። እንደዚህ ነው የስዕል ደብተር ማድረግሽ አይደለም አቤል። ያኛው አሁን በአቤል ላይ የደረብሹ ራሱ ፍቅሩ ይወጣለታል። አይደለም እሱ።
የላችሁ ወደ እኔ አልፈልግም። እርዳታው ለእሷ ነው። ግድላችሁ ወደ ከብድ እኔ አልፈልግም። ወደ ወደ ሁሉላ ለመዋነቹ ደስ ይላል። እንደዚህ ስንከባከብ እና እንኳን ወደ ካይድ ያላችሁ ቀለም ግድላችሁ ወደ ካይዱ ደስ ይላታል። ገባችሁ አግድግ ነው በጎ ነገር መስራት። አይ አይ ግድላችሁ ግድ የላችሁም። ማሸነፍ አልፈልግም። እሷ እንድታሸንፍ የምፈልግ ቤትሽ ምን አይነት ወደ ከክል።
ምን እንደምል አላውቅም። አሁንም በጣም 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 አመሰግናለሁ። ሁላችሁም ትለያላችሁ፣ ክበሩልኝ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ማገዝ ባለባችሁ ሁኔታ አግዛችሁኛል። በጣም ነው የምወዳችሁ። እግዚአብሔር ምስክሬ። ማንን ምን ምን ብዬ እንደምጠራ አላውቅም፣ ግን ላወጣችሁ በጠቅላላ ሰማዕቷ እጥፍ ድርብ አውጥታ ትስጣችሁ። ለእናንተ የምለው ይሄንን ነው። ሁሌም ሰዎችን ለመርዳት ዝግጁ ሁኑ፣ በማንኛውም ሰዓት ላይ ሁሌም፣ አብሶ disability ዎች። ስለ እውነት እኔ ስለ እነሱ ማውራት አልችልም። እግዚአብሔር እኔ ራሴ ሆዴ ብሶቴ ይነሳል ከዛ በኋላ ማለት ነው። የሚያውቀው ግን ያውቀዋል። በዛ ሁኔታ ያለ ሰው ያውቀዋል። እና በጣም ከምትጠብቁት በላይ ነው የምወዳችሁ። ክብር ነው የማደርጋችሁ። አንቺ ቁልጭ ቁልጭ አትበይ። የቀረውን ፊትሽን ሌላ color ካለ አዎ ቁጭ በይ እንደሱ። ወይኔ ሩታ ስታምሪ! በአንቺ ቤት እኮ እየሳቅሽ ነዋ። ምን ሆነሽ ነው የምታለቅሽው? ምን በድዬሽ ነው? እያለቀሽ ነው። አታልቅሽ። ይሄ የመጨረሻው ዙራችን ነው። ሶስት game ልንጫወት ነው የተነጋገርነው። ሁላችሁ እግዚአብሔር ይስጥልኝ፣ በማያልቀው እጥፍ ድርቡን ይስጣችሁ። ያው ሩታ እንግዲህ እያለቀሰች ነው። እሷ እየሳኩ ነው ብላለች፣ ግን እያለቀሰች ነው። ሶፍት የለሽም? እሺ ከፍት።
በመጨረሻ አገኘችኝ። ባለቃቀስሽ የተማረከ ሰው ነው። ባለቃቀስሽ የተማረከ ሰው ነው። ሁላችሁ ቅድስት አርሴማ ትስጥልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ከልቤ እግዚአብሔር ምስክሬ ነው የምላችሁ። አሁንም በቻላችሁት አቅም normally እኔ መልእክተኛ ነኝ ለእናንተ። ክርስቶስን በምትችሉት ህፃኑን እርዱት፣ አግዙት። ገንዘብ አቅም ያላችሁ ገንዘብ በማዋጣት፣ አቅም የሌላችሁ ለሌሎች ሰዎች በመናገር ማለት ነው። ለሌሎች ሰዎች ስትናገሩ አንድ ነገር አለ የሚመጣ። እነዛ ሰዎች እኛ የለንም፣ እነሱ ግን መርዳት ይችላሉ። መጠጥ ቤት ይጠፋል፣ የተለያየ ቦታ ላይ ይጠፋል። እኔ ልቤን ሰብሮኛል። እንኳን ለዛ disability ህፃን ልጅ ቀርቶ ብዬ ተናግሬያለሁ። ለሌላ ለ normal ሰውም ጠይቄ አውቃለሁ። ከፋው፣ ቸገረው፣ እራበው ሲባል ማለት ነው። መርዳት የምትችሉ ሰዎች ሰሉ እኔ አቅሙ አለኝ የምትሉ ባንክ ካርድ እሰጣችኋለሁ። አንድ ወንድማችን ድጋሚ record አድርጓታል። የሚያስፈልገው እናትዬ ወታ እንድትለምን እኔ በራሴ በኩል አልፈልግም። እኛው ካልተረዳዳን ደግሞ የሚሆን ነገር የለም። እኔ የማያገባኝም ብዬ መቀመጥ እችላለሁ፣ ግን ይመለከተኛል። አብሶ disability ሲሆኑ ደግሞ እኔ ይመለከተኛል። ለምን ያውቀዋለሁ። እንኳን እንደ ኢትዮጵያ ብሆንስ፣ እኔ አሁን ኢትዮጵያ ብሆን እኔ እንደዚህ እኮ አታዩኝም በጭራሽ። አቤልንም እንደዚህ አታዩትም። የሆነ ወይ የሚያስጠላ ቤት ውስጥ ተቀምጠን ቸግሮን ምናምን በሌላ ዓለም ውስጥ ነው የምንገናኘው። ግን እግዚአብሔር ይመስገን አምላክ ያንን አልፈቀደውም። እኔ በጣም ቆንጆ ቦታ ነኝ ያሉት፣ ክብሩ ይስፋ። ሌሎቹን ግን እናስባቸው። ሁላችሁም tap ም share ም gift ም አምታችሁ እየሰጣችሁ በጠቅላላ ቅድስት አርሴማ ትስጥልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሩታዬ የኔ ቆንጆ የኔ ጣፋጭ ሰሉዬ ብለሽ አንቺ ስሜቱ ተሰምቶሽ እምባ እያነቀሽ መተሽ ከኔ ጋር ሰዓትሽን ስላሳለፍሽ በጣም ነው የምወድሽ። ታውቂያለሽ ደግሞ እወድሻለሁ።
በጣም
በጣም ነው የምወድሽ፣ በጣም ነው የማከብርሽ። ከሁል እንዲህ አትበይ፣ እዛው በጸበልሽ ወሬሽ ከኔ ጋር ይሁን ሩታ። እንዲህ እንዲህ እያልሽ አትጠቁሚ፣ ወደዛ አትጠቁሚ። ይሄ ወሬ ማሰናከል ነው። ለመሳደብ ስራ ፈጣሪ ይጠብቅሽ፣ አይዞሽ፣ በሙላችን ሁሉ ከጎንሽ ነን። በጣም ነው የማመሰግነው ከሚባለው በላይ። አዎ የሁሉም ሰው ግዴታ አለበት። የሁሉም ሰው ይገባ። አንዳንዳችን ግን ግዴታ እንደውም እኔ ግዴታ አለበት ሁላ ስል የሰው ልጅ ግዴታ የለበትም ተባብዬ ሁላ ተጣልቼ አውቃለሁ። የእግዚአብሔር ምስክሬ ግን ግዴታ አለበት። አንደኛ እኛ ብንሆን ብሎ ማሰብ ነው። እኔ አሁን ሁሌም ይሄ ነገር ግዴታ አለብኝ ብዬ ወይ የሆነ ነገር ሲመጣ ይሄ ግዴታ ነው ብዬ የምወጣው እኔ ራሴን በማሰብ ነው። አገር ቤት ብኖርስ የሚለውን ነገር ብዬ ሳስበው ይነካኛል። አይደለም እንደዚህ አምሮብን ዘንጠን ምናምን ለዳይፐር ሁላ ሊቸገር ይችላል። ስለዚህ ሁላችሁ ከጎኔ የነበራችሁ ሰዎች በጠቅላላ በጣም ነው የማመሰግናችሁ። በካርድ ወይ በባንክ account ልጁን መርዳት የምትፈልጉ ህፃኑን ደግሜ ያሳያችኋለሁ። ፈቃደኛ የሆነ ሰው ማድረግ እንችላለን።
ሰላም ሰላም።
ቢያንስ በዚህ ወር ውስጥ ጀርመን አንድ አራት ልጆች ጠብቂን ስላሉኝ የዚህ ወር መጨረሻ ድረስ ከመድኃኒዓለም ጋር ሱቁ ተከፍቶ ለእናትየው አስረክበን ከነ ልጇ ከዊልቸሯ ጋር ቪዲዮ ሰርታ እንደምትልክልን አውቃለሁ። ወንድማችንም እያሰባሰበላት እየሞከረን ያለው እሱ ጋር ደግሞ የተሰበሰበው ሳንቲም ለልጁ ያስቤዛው የአመት ይሁን የሆነ ነገር ይሁን ለልጁ መግዣ ይሆናል። እኔ ዋናውና ዋናው ነገር መጀመሪያ እናትየውን ነው ማዳን ያለብኝ። እናትየው ስትኖር ነው ህፃኑ የሚኖረው። እሷ ከሌለች life ያበቃል፣ ሁሉ ነገር ያበቃል። ስለዚህ ለእናትየው ይሄ ወር መጨረሻ ድረስ አንድ ሱቅ ማስረከብ አለብኝ ብያለሁ። እንደሚሳካልኝ ከመድኃኒዓለም ጋር ደግሞ እርግጠኛ ነኝ። ሰማዕቷ ታውቃለች። ነገ በኔ ብሎ ማሰብ ጥሩ መልካም ነው። ያ እውነት ነው። ነገ በኔ ነው። ማንም ሰው ሲነጋ የሚደርስበትን አያውቅም።
አኪያ ስሙ አኪያ ይባላል።
ልጁ ይሄ ነው።
ያው የሚያስፈልገው ነገር ያው ሕክምና የሚሰጠኝ ባለሙያ ባገኝ፣ ያው ጭንቅላቱ ውሃ አለው፣ ጎማ አለው፣ ወገቡ ስፌት ነው። ሽንትና ሰገራው መቆጣጠር አይችልም። ያው እግሩም እንደምታዩት ነው። ያው በቃ እንደዚህ ነው። እኔም ስራ አልሰራም፣ እሱም በማስታመም ላይ ነው ያለሁት እና የሚረዳኝ ግለሰብ ካለ ቢተባበረኝ ይህንን ቪዲዮ አይቶ እላለሁ። አኪያ።
ያያችኋት እናት እቺ ነች። በጣም ወጣት ነች ሲጀመር። ወንድማችንም የቀረጻት ቪዲዮም አለ። የሁሉም ሰው ግዴታ አለበት። የሁሉም ሰው ወታ እንድትለምን እናት የሌለው ሰው የለም መቼስ፣ ሁላችንም እናት አለን። ወታ እንድትለምን የማይፈልግ ሰው፣ አዎ ሰላም ሱቁ መከፈት አለበት ለእሷ የምትሉ ሰዎች ካርድ ብትጠይቁ ባንክ ካርድ አለን። የአቅማችሁን $10 ለእሷ ዋጋ አለው።
የምትችሉትን የአቅማችሁን ለጓደኞቻችሁ እየነገራችሁ እየተቀበላችሁ የአቅማችሁን አድርጉና ይሄ ወር መጨረሻ ድረስ እስኪ እናስረክባት፣ የምትፈልገውን ነገር እንስጣት። ከዛ ከልጇ ጋር ልዕልት ሆና ትኑር፣ እንፍቀድላት። አንዳንድ የነፃነት ለሰው መፍቀድ መልካም ነው። ለመጠጥ ይወጣል፣ ለተለያየ ነገር። እኔ ራሴን enjoy ላረግ ገንዘብ አውጣለሁ፣ እውነታ ነው። ግን የአንድ ቀን ይቅረብን ነው፣ የአንድ ቀን ይቅረብንና እንርዳት በድንግል ማርያም። ሩታ ቤትም ያላችሁ ይሄንን ህፃን መርዳት የምትፈልጉ ፈቃዳችሁ ከሆነ መታችሁ አናግሩኝ። ባንክ ካርድ እሰጣችኋለሁ። ሁላችሁም ሁላችሁም ሁሉንም ሰው ነው የሚመለከተው። እኔ አስገባለሁ በገባሁት ቃል መሰረት። በርቺ፣ ከጎንሽ ነኝ እህቴ። በጣም ነው የማመሰግነው። ከጎን ያላችሁ ሰዎች በጠቅላላ ሰማዕቷ ትስጥልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሩታዬ አንቺ የወጥ ቅመም በጣም ነው የምወድሽ ከሚባለው በላይ ወድሻለሁ፣ አከብርሻለሁ። በጣም
ምንም አይነት ግድግድ
በጣም። አቤላት በይ፣ አቤላት በይ። አሁን ዘፈንሽን አንድ ጋብዝሽና በሱ ዘፈን አሸሙሬ ይገባሻል ትርጉም። አቤላት በይ፣ አቤላት በይ። ወሬሽ ከኔ ጋር ነው። ወድሻለሁ ብዬሻለሁ፣ እኔ እንወድሻለሁ ማለት ያለብሽ። እሱ ደግሞ እንደዚህ ብሎ መቀመጡ ደስ አላለሽም? ለጠጥ ብሎ ኩራት፣ አይሻ ኩራት ሳሚለኝ። ኧረ ሚስቶቹ ካዩ ልታፋጅ ነው እንዴ? ከ ex ኡ ጋር ተሳሳመ ይባል።
እናም ሁለት ጊዜ ሁለት ጊዜ።
ሁለት ጊዜ አየሻ። አቤልን ለምን ነበር የፈታሽው ሩታ? ለምን ነበር ፍቺ የጠየቅሽው?
እኔ ኩላሊቴን በፊት የክልቡሽ አለ።
Surgery ነው የሚሰራው እኮ። በምን ተናደሽ? ሴቶች እየመጡ I love you ስለሚሉታ። ተቃጠልኩ አለች። ተቃጠልኩ። ሴቶቹ ይመጡና ልቀቂልን I love you ይሉኛል። ተቃጠልኩ። ምን አቃጠለኝ? ልቤንም ኩላሊቴንም ሌላ ሰው ወስዶታል አለች።
አልቃጠልም።
ሰላም ከመው ይመስላል። አዎ አይ አስገባዋለሁ። Time ኡ ነው አስገባዋለሁ።
አልቃጠልም።
አስገቢልኝ በቃ አቤላ።
እየቀነሱ እየቀነሱ።
እየቀናው እኮ ቅናት አንገብግቦሽ ማለት ነው። ሙሌ የኔ ውድ ክበርልኝ። ለሩታ የምትወደው ዘፈን አላት ማለት አቤልን አልጋብዝም ብላ ለራሷ የጋበዘችው ማለት ነው። እሱ ይቅርብኝ፣ እሱን አልጋብዝም፣ ጥፋቱ የኔ ነው፣ አቤል ይቅር ይበለኝ ብላለች እና ለራሷ በራሷ ነው የጋበዘችው። እሱን እከፍትላችኋለሁ አንድ።